ግዳይ ናትካ ኮይኑ ፍጡር ወዲ ኣዳም ከመ
ሰላም ውድና የተከበራችሁ የእሙ ቡታጅራ ቤተሰቦች፣ የእሙ ቡታጅራ ወዳጆች እንዴት ናችሁ? ሁላችሁ ሰላም ናችሁ? አለሁ እግዚአብሔር ይመስገን። እንኳን በሰላም መጣችሁ። እንዴት ናችሁ? እኔ ጋር አለሁ እግዚአብሔር ይመስገን። ዛሬ ይዤ የመጣው ወይ ደግሞ ከምር በጣም ከፍቶኛል ማለት ነው፣ ከምላችሁ በላይ ማለት ነው። ብቻ በምን አንደበት ወይ ደግሞ በምን ቃላት እንደምናገር ግራ ገብቶኛል ማለት ነው። ምክንያቱም ይህ ህፃን፣ የማያውቁት ህፃን በደንቆሮ ይህ ይፈረዳል፣ ይህ ነገር በእነሱን ይደረጋል። ከምር አይደብርም? ምን ያህል ምን አይነት ልጅ ብትሆን ናት? ወይስ ማን ነው ግን የገደለው? ከምር እኔ ማመን አቅቶኛል ማለት ነው። ምክንያቱም ምን አይነት ጭካኔ፣ ምን አይነት ዘመን ነው እየመጣን ያለው? ምን አይነት ጊዜ ነው የመጣ ነው? ምን አይነት ዘመን ነው? ዘመን ይባላል እንጂ ዘመኑ ምንም አላረገም። ጊዜው ይባላል እንጂ ጊዜው ምንም አላረገም። እርስ በእርሳችን እንበላላ። ከምር እነዚህ ደንቆሮ ህጻናት እንዲህ በቢላዋ ሲታረዱ አይከብድም? ምን ያህል ጭካኔ ቢኖራት ነው? ከምር እኔ በጣም በጣም ነው እየከበደኝ ያለው ማለት ነው። ነገ ለምሳሌ እኔም አግብቼ እወልዳለሁ፣ ይደክመኛል፣ ብዙ ነገር ለመስራት እፈልጋለሁ። ያኔ ሰራተኛ ባመጣም በቃ ይሄን ነው ማለት ነው የሚደረግልኝ። ካልሆኑ በግ እንደ በግ ልጆች ታርዶ ሊጠበቁ ነው። ወዴት እያመራን ነው ግን? ወዴት እየሄድን ነው ግን? ከምር በአሁኑ ሰዓት በጣም ከምላችሁ በላይ ይከብዳል ኑሮ። ኑሮ ውድነት ሲባል፣ ሀገሩን ሰላም ሲባል ድጋሚ ልጅ መጥታ ትረድ። ግን እችህ ልጅ በእውነት የሰው ህይወት አጥፍታ ራሷን ቁጭ ትላለች? እግዚአብሔር ምስክሬ፣ እኔ ብሆን ማለት ነው ምን የሚሆን ማለት ነው አልፋታትም ነበር፣ እዘረግፋት ነበር። የመጣውን ይመጣ ነበር፣ እኩል ተራርደን እንኖራት ነበር። እሷም ኢትዮጵያዊ እኔም ኢትዮጵያዊ ነበርኩ። እውነትም ለማንኛውም ይሁን ምን ቤተሰብ ስለሆነች ወይ ደግሞ ምን ስለሆነ ሳይሆን ተነስቼ ሄድና ዘረግፋት ነበር። በዛውም እኔም እዘረግፍ ነበር። ይህ ህፃናቶች ምንም ነገር አያውቁም። አይደብርም? ግን ወዴት እየሄድን ነው? ወዴት ነው እያመራን ያለው? እነዚህ ህፃናት እኮ ደንቆሮ ናቸው ከምር። እኛ ለምሳሌ እየሰራን እያለ ትንሽ ፊታችን ቀየር ብለን ወይ ደግሞ ትንሽ ከተቆጣናቸው ራሳቸው ሄደው ከመቼው ይናገራሉ ብለን የምንንቀጠቀጥ ሰዎች፣ የምንፈራ ልጆች፣ እሷ ግን በቅዱስ ሚካኤል ስም ከምር አንስታ ቢላዋን እንዲህ ዘርግፋ ማለት ነው። ከምር አይደብርም? ምን ያህል ጭካኔ ቢኖር ነው? ምን ያህል በቃ የሰው በቅዱስ ሚካኤል ስም አብ ወልድ መንፈስ ቅዱስ ስም አብ ወልድ መንፈስ ቅዱስ ስም አብ ወልድ መንፈስ ቅዱስ። ከምር ይከብዳል። ከምር ይደብራል። እኛ በግ ነን? እኛ እንስሳ ነን? በአሁኑ ሰዓት እኮ እንስሳት ሁላ እየታረደ አላቅም አላቅም ማለት ነው። እጇን እንዴት እሺ እንዳላት፣ ልቧን እንዴት እንደተቀበላት ከምር አይደብርም? ግን የእውነት ልጆች እኮ አንጀቴን በሉኝ። የእውነት የእናቶቼ ልጆች እኮ እኔ ካየኋቸው ቆይተዋል። እነዚህ እናቶቼ ልጆች እኮ እህት ወንድሞቼን አላምንም። ለምን ልጅ አሳድጊያለሁ ነው አንደኛ ማለት ነው። እኔ በማላውቀው በአረቦች ልጆች እንዴት እንደምሆን ማለት ነው። እኔ ልጅ እወዳለሁ። በልጅ እናት የወለደች እናት ይህ አትስማ። ከምር የወለደች እናት ይህ ስትሰማ ምን አይነት ነው የሚሰማት? እኛ ያልወለድነው እንደዚህ ስንሆን ከምር ይደብራል። ከምር ራሴን ማመን ነው ያቃተኝ። ማታ ሳልተኛ በቃ ራሴን እንዲህ እዚች ጋር ስተኛ ማለት ነው በቃ ፍርሃቻ ነው ያሰብኩኝ ማለት ነው። በጣም ነው የሚሰቀጥጠው። ከምር ሰቀጥጠኝ። እኔ ልክ እንቁጣጣሽ በሚደርስ ሰዓት በግ ሲታረድ አይኔ አያይም አይደለም ሰው ትንሽ እጅ ከተቆረጠ ደም ካለው አሽከርክሮ ነው የሚጥለኝ። እኔ ደም ነገር እፈራለሁ። ግን ምን ያህል ጭካኔ ኑሯት ነውና ቢላዋ አንስታ ወይስ ምናምን እንዲህ ብታርደው ለሰው ልጅ ያህልን ማነቅ ማለት እውነትም እሷ ናት ወይስ ጠላት ከውጭ መጥቶ ነው ይህን ያህል ማለት ነው? እሺ ከምር እኔ እንጃ የምናገረው ሁላ ጠፍቶብኛል። የልጅ ነገር አይነገርም ማለት ነው። ልጅ ማለት በጣም ማስተዋል ያለው ልጅ ነው። ልጅ ላይ ነው ሁሉ ነገር ያለው። ልጅ የፈጣሪ ስጦታ ነው። በምን ያህል የተገኘው ልጅ በምን ያህል ድጋሚ ጭካኔ። እኛ እኮ ስንፈጠር ምንኛውም ሆነን ከመጀመሪያ ሽል ሆነን ከዛ እያደግን እያልን እያልን እናድጋለን። ትልቅ ደረጃ የምንደርሰው ያንን ግን በልጅነት አላቅም ምን ያህል እግዚአብሔርን የሆነ ማውራት ሁላ ራሴን ከብዶኛል ማለት ነው። እኔ እንጃ ከምር ራሴን አስጠልቶኛል። የእናቶቼ ልጆች ቢሆኑ አሁንስ እስካሁን ማለት ነው እንዴት ነው ማለት ነው። ቤተሰቦቼ አሁን ለምሳሌ አክስቶቼ ልጆች እንደዚሁም ሕፃናት ናቸው። ስለዚህ እንዴት ነው አሁን ራሴን ፈራው ከምር በጣም አሳሰበኝ። እኔ ልጅ በጣም እወዳለሁ። እኛ እሺ የሰው ቤት ሰራተኛ ነን እና ይህ እንደሷ እንደዚህ ያረደች በኢትዮጵያ በምድር በሀገራችን ላይ ሆነ እኛ በሰው ቤት ልጅ እየጠበቅን ልጅ እየተሰጠን እስኪ ቆዩ ነገ እኮ ያቺ ልጅ አግብታ ለመውለድ አላማ የላትም። ቆይ ልጅ አይናፍቃትም? እሷ ስትፈጠር እኔ በነገራችን ላይ ማን ነው ማለት እሷ ይህን ያህል አንስታ ቢሎ አንስታ እንዲህ በልጅ ላይ ጭካኔ ይኖርባታል። ግን ከምር እናንተስ ምን አይነት ስሜት ነው የተሰማችሁ? እኔ ማርያምን ራሴን በጣም ነው የከፋኝ ማለት ነው። ልጅ በፍጹም አይክፋው፣ አይደለም ሊታረድ አይደለም ይሄን ያህል ጭካኔ ማለት ነው። የእውነት እንዴት ሲከፋቸው እንዴት እንደመሆን እኔ ነኝ አሁን የዚህ ቤት ትንሽ አይደለም እኔ ሰራተኛ ነኝ። እናታቸው ስትቆጣቸው ከምር ለምን ትቆጫቸዋለሽ? ልጆች ናቸው እኮ እነሱ ታያቸው ብዬ ለእሷን እለምናታለሁ። እናቴ ትሙት ነው የምላችሁ። ሰውዬ ራሱ አንዳንዴ ምን ይላል፣ አታበላሻቸው እኮ ሳራ ልጆቹ ይለኛል። አረቦቹ አታበላሻቸው እኮ ተይ ይለኛል፣ ይበላሻሉ ይላል። እኔ ግን ልጅ ሊመታ በፍጹም አይደለም ልትመቻቸው በፊቴ እንዲህ ኮስተር ስትይባቸው አልወድም። ግን ምን ያህል ጭካኔ ቢኖር ነው? ሀገራችን ወዴት እየሄደ ነው? ህዝባችን ወዴት እየሄደ ነው? መች ነው ግን የሚሻለን? አንዱ ሲባል አንዱ፣ አንዱ ሲባል አንዱ፣ አንዱ ሲባል የእውነት አገሬ ሰላም ናፈቀኝ። ሀገሬ ሰላም ናፈቀኝ። ሀገሬን ገብቼ ኡፍ የምልበት ጊዜ ናፍቆኛል። ነገር እሳ ሁሌ በሰው ሀገር እንደተቃጠልን እንኖራለን። ሁሌ ኢትዮጵያን እየፈራን መኖር አለብን? እዚህ ጋር የለብንም። ልጅ እኮ ያምረናል እኛ ኢትዮጵያ መግባት እኮ ያምረናል እኛ። እስከ መቼ ነው የሰው ቤት ሰራተኛ ሆነን የምንቀረው? እኔ ልጅ ያምረኛል፣ ልጅ እወዳለሁ በጣም ማለት ነው። ከኔ በላይ ደግሞ እሱን ጓደኛዬ በጣም ነው የሚጨነቀው። ግን እኮ እንደዚህ ከሆነን እና አላቅም፣ ከምር አላቅም። ውስጤ በጣም ተሰብሯል። ይህ ካሜራ ውስጥ ካሜራ እንደሆንኩ ሳይሆን ካሜራ ላይ እንደምታዩኝ ሳይሆን ውስጤን አረዋል። በቃ ማታ ይህ 2 ቀንን ከትላንት ወዳ ጀምር ከሰማሁ ማታ መተኛት አቃተኝ። ከትላንት ወዳ በቃ ልክ ፌስቡክ ላይ ስሰማ እንደተለቀቀ ሰማ በቃ ራሴን የለም ዞረ ማለት ነው፣ ዞሮብኛል። ልክ እውነት እውነት ነው እንዴት ነው በቃ ምን በምን አንደበት ወይ ደግሞ በምን ቃላት እንደምናገር ራሱ ራሴን ግራ ገባኝ። ከምር ራሴ ማመን አቃተኝ። የወለድኩ ልጅ እኔ እግዚአብሔር ምስክርነት እውነትም እሷን ብትሆን እዛ ኢትዮጵያ ብሆን እንዲህ ዘረግፋት ነበር፣ አለቃትም ነበር። ማንም ልጅ ይሆን አግኝቻት እሷን እዛ ያለ ሰው እንዲህ አገኛት ለምን ተናንቆ አይገቡም ነበር። እኔ አለቃትም ነበረ። ከምሬ ነው የምላችሁ። የፈለገ ይምጣ እንጂ ማለት ነው። የፈለገ ይምጣ እንጂ ማለት ነው። ከምር እኔ አለቃትም ነበረ። ይህ እንጭጭ ልጆችን ቅዱስ ሚካኤል ደም ምን አይነት ቆይ ምን አይነት ቆይ እስኪ አባት ጋር ደውላ ስታወራ አባት ጋር ስደውላ ስታወራ ምንድን ነው እውነትም እሺ ብሏት ስልክን መታ ታወራለች? ቆይ ስትናገር እውነትም እንዴት እውነት ነው ወይስ ምን ብላ ነው? እንዴት ነው የምታወራው? እና አባት ጋር ደውላ ልጆችን አርጃለሁ ምናምን ብላ ተናግራለች የሚባለው ነገር ይሄ ነገር እውነት ነው ወይ ውሸት ነው? እረ ፈጣሪ አምላክ እውነቱ መረጃ አምጣልን። ከምር ማመን አቅቶኛል። ከምር በጣም ራሴን መቆጣጠር አቅቶኛል። ራሴን ፈራሁኝ። ኢትዮጵያ ለመሄድ ፈራሁኝ። በቃ በራሴን ማለት ነው። እንዲሁ ስደት ላይ ብቀር ይሻለኛል። እዚህን ወንደው እንደዛ ለዛ ከሚሆን ኢትዮጵያን ከሚሆን ባሌን አምጥቼ እዚህም ብኖር ይሻለኛል። ይህ ግን ስደት እሳ እስከ መቼ ስደት ተሰደድ ሀገራችን ላይ ናፍቀን እሱም አምጥቼ እሺ እናት አባቶቼ እሳ እህት ወንድሞቼ አይናፍቁኝም? ይናፍቁኛል፣ ናፍቀውኛል። ግን በቃ ላለ ውስጤን ያለ መጎዳት አልደውልም። ብዙ ጊዜ በደወልኩ ቁጥር በደወልኩ ጊዜ father ን ይከፋዋል። ግን ከምር የወለደች እናት ይህን አትስማ፣ የወለደ አባት ይህ አይስማ፣ ይሄ ለሰይጣን ጆሮ ይስማ። ከምሬ ነው፣ ሰይጣን ጆሮ ይስማ። እኛ እንዲህ ያልወለድን እኛ ራሱ ራሳችን ያቃተን የወለደች እናት ምን ትስማ? እንዴት ትመንሽ? ያሁን ከምር ይከብዳል።
እስኪ ቆም ብለን እናስብ፣ ቆም ብለን እናስብ። ወዴት እያመራን ነው? ወዴት እየሄድን ነው? ከምር በጣም ነው የሚከብደው፣ በጣም ማለት ነው፣ ከምላችሁ በላይ ማለት ነው። ራሴን ማመን አቅቶኛል። ፈጣሪ አምላክ ሆይ ትዕግስቱን ይስጠን፣ ከባዱን ጊዜ አርቅልን ማለት ነው። ቀላሉን ዘመን አምጣልን። ፈጣሪ አምላክ ሆይ 2015ን ሰላሙን አርግልን። እናት አባቶቼ፣ ቤተሰቦቻችን፣ መላ ቤተሰቦቻችን እንዲሁም በተለይ ኢትዮጵያን ሰላሙን አምጣልን አርግልን ማለት ነው። ኢትዮጵያን ሰላም ከሌለ ቤተሰቦቻችንን ትርጉም የለውም ማለት ነው። የት የት ነው የሚኖሩት? ሀገራችን ሰላም ከሌለ አንዱ ሲባል አንዱ በዘረኝነት በሃይማኖት ሲባል ድጋሚ በአንዱ በቅዱስ ሚካኤል ስም ግን በየትኛው እንግባ? እሺ በየትኛው እንግባ? ከባድ ነው በእውነት። መብርሃን ፈጣሪ አምላክ ትዕግስቱን ይስጠን፣ ከባዱን ጊዜ ዘመንን ያርቅልን። ቅድስት አርሴማ እመብርሃን ወላዲቱ አምላክ ራሳቸውን በያለበት ኢትዮጵያን ትጠብቅልን ማለት ነው። ከባድ ዘመን ነው። ራሴን ከብዶኛል። ራሴን ማመን አቅቶኛል። የእውነት ራሴን እንዲህ ካሜራ ላይ እንደወጣሁ አይደለሁም። ውስጤ በጣም ተጎድቷል። ሰው ምግብ ይናፍቀዋል፣ ምግብ ይበላል። እኔ ግን በቃ ያንን ፊት ለፊቴ እየመጣ ልጁን የእውነት ካሜራን እያየውን አሁንም ዩቱብ ላይ ስገባ እነሱን ሳይ ካሜራ ጥልቅልቅ ካሜራ ዩቱብ ለሳምንት ነው የሚጥለቀለቅም፣ ወሬ ለሳምንት ነው የሚጥለቀለቅም። እናት አባት ግን ሁሌም አንጀታቸው እያረረ ውስጣቸው እያረረ ይኖራል። ኢትዮጵያ በመጣ በመጣ ጊዜ ለምንድን ነው በለጋ በለጋ ቀን ጠፍ የሚያደርጉብን? ለምንድን ነው? በባለፈው በውሃ ተባልን፣ ግን ምንድን ነው? ለምንድን ነው መልካም ሰውን አይቃናም ማለት ነው? እነዚህ እንጭጭ እነዚህ ህጻናቶች ምን ያውቃሉና ችግር ካለባቸው ከእናት አባት ጋር ችግር ካለ ከእነሱ ጋር መውጣት መፋለጥ ነው። ህፃን ጋር ለምን ልጅ ጋር ለምን ይደረሳል? ፍትህ አሁንም ይሁን ፍትህ እንጠይቃለን። ፍትህ ለህፃናቶች ለታረዱልን ፍትህ እንጠይቃለን። ከምር በዛ በዛ መራራው መራራው ባሰ መራራው ባሰ። ጣፋጭም ሲባል ጣፋጭ የለም፣ በቃ መራራ ብቻ ነው። አቤቱ አምላክ ሆይ ክፉን ዘመን አርቅልን፣ መልካሙን ጊዜ አምጣልን፣ ክፉ ነገርን አርቅልን። አቤቱ አምላክ ሆይ መቼ ነው ይሁን ኢትዮጵያን ወደ ራሷ የምትመለሰው? የኢትዮጵያ የድሮ ኢትዮጵያ የምትመጣልን እንዴት ነው ይሁን? ድሮ እንዴት ነበረ ይሁን? ባካችሁ ኢትዮጵያ ድሮም እንደዚህ ነበረች። ትዕግስቱን ይስጠን። የእውነት አልቀናል እኮ አለቀ። ኢትዮጵያ ምን ያህል የነበረች ጀግና፣ አሁን እኮ እርስ በርስ እየተባለ በዘር በሃይማኖት በብሔር እየተባለ አልቃለች። መጨረሻ በሚፈጠሩትን በማያውቁትን በህፃናት እየታረደ እናሳ እኛ ስደት ለምንወጣው ለምን ብለን ነው? ሀገራችን ለመለወጥ ሀገርን ቤተሰብ እኛ ረዳን ማለት ሀገሪቷ ትለወጣለች። ለግል ቤተሰብ ከተለወጠ አንድ ሰው ከተለወጠ ለአንድ ሰው ይሆናል። አንድ ሰው ሲሆን አንድ ሰው ግን የእውነት ከምር ማውራ ሁላ ጠፍቶብኛል። ስለዚህ ቻው። እስካሁን ለነበረን ቆይታ ከልብ አመሰግናለሁ። ለማንኛውም ሁላችሁም share እያደረጋችሁ የህፃን መፍትሄ ይፈለግ፣ እችን ልጅ ትያዝልን። አሁንም ቢሆን እችን ልጅ ትያዝልን። ከምሬ ነው የምላችሁ። ያለችበት እሷን ከሆነች ፍርዱን ይቅረብልን፣ ፍርዱን ይቅረብልን። ይህ ልጅ እውነታውን እስከሚወጣ ትያዝልን፣ ትገደልልን፣ ትቅረብልን የፍርድ አላቅም። የኢትዮጵያ ፖሊስ እኮ አይረባም። ለ sample ሽርጥ ለብሶ ነው የሚንዘላዘሉት እንጂ እውነተኛን አይደለም። ብቻ ትዕግስቱን ይስጠን። አብይ ከተመጣ አብይ አህመድ ከመጣ ሰላም የለም መጥቷል።
Yes.
تعي ماما بدي شو هذا؟ تعي ماما بدي اياكي. ليش لابستي فوق؟
لا مستوعب بس عشان هذا بيقول شو بدك بس.
يلا بس ماما بدها إياك، ماما.
إمتى جيتوا هلا ساعة جرس من عمل؟
لا بابا هلا لا.
قبل انتوا جيتوا؟
ما رحنا.
زين.
رحنا بس رحنا من زمان احنا شو؟
مو زمان.
لك والله والله.